መኖር፣ ድሃ አላገባም ብዬ እናንተ
ብዙዎቹ ትዳር ቤተሰብ ያዘነበት ስለሆነ እኔ ልንገር ልክ ልክሽ ማናችሁም ቢሆን እናገራለሁ።
ሁለት ልጅ ካለ የኔም ትዳር አልፈልግም።
መርቄ ቤተሰቦቼ ያዘኑበትን ነገር ማድረግ አልፈልግም። ግን ተውት።
ወጥተው እዚህ ጋር በቃ ሚስጥር መዘራዘር፣ መተማማት ምንድን የሚሉት ነው? እኛ ከእናንተ ምን እንማራለን? እናንተ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? እንደምን ዋላችሁ? እንደምን አደራችሁ? ከኔ ጋር ሁሉ ሰላም ነው። እንዴት ናችሁልኝ? ሰላም ናችሁ ወይ? እንግዲህ ዛሬ የመጣሁበት ቪዲዮ ወላሂ አንድ የገረመኝ ነገር አለ። እንዲሁም ዩቱበሮች ማለት ነው። ዩቱበሮች አሁን ላይ ምንድን ነው ወዴት እየሄዳችሁ ነው ማለት ነው? ፋሲካና የተንቢ እንግዲህ እንደዛ ወዳጅነታችሁን እንዳላሳያችሁን፣ እንደዛ ፍቅራችሁን በአንድ ላይ ሆናችሁ እንዳላስቀናችሁን አሁን ምን ተገኝቶ ነው ይሄ ሁሉ ሚዲያ ላይ ወጥታችሁ እንደዚህ አይባችሁን ስትገላለጹ ማየት በጣም ይከብዳልና እኔ አሁን የመጣሁበት ዓላማ አንደኛ ምክር ቢጤ የቻልኩትን ልለግሳችሁ ነው። እንግዲህ ያሉትንም የቪዲዮውን ማስገባላችኋለሁኝ። ከነሱ የማይጠበቅ ነው። በእርግጥ አብረው በልተዋል፣ አብረው ጠጥተዋል እና ይሄ ነገር ትክክል አይደለም። ወላሂ በቃ እኛ ጓደኛ እንድንጠላ ጓደኛ እንዳናምን አታድርጉ ማለት ነው። እናውቃለን እንግዲህ ስጦታ ስትሰጣጡ በጣም እንደምትዋደዱ ማለት ነው። ብቻ እኔ ራሱ prank እስከሚመስለኝ ድረስ ወላሂ እንደው እናንተ ምን ተሰማችሁ? ማን ነው ጥፋተኛ, ፋሲካ ወይስ የተንቢ? Comment ላይ አስቀምጡ ማለት ነው። እና በጣም ነው የገረመኝ ወላሂ በጣም ነው የደነገጥኩት። ጭራሽ እኔ እነሱ እንደዚህ ይሆናሉ ብዬ አላሰብኩም ነበረ ማለት ነው። እና እዚህ ጋር አሁን እንግዲህ የተንቢ የምትላላጠው ነገር እኔ አልወደውም ማለት ነው። እናንተ የት ናችሁ እኔ የት ነኝ ብላ ራሷን ከፍ እያደረገች ራሷን እየቆለለች ምናምን የምታደርገው ነገር በእርግጥ ጠንካራ ናት። የምትሰራውን ስራ እወድላታለሁ። ግን እዚህ ጋር መላላጥ፣ ራስን መቆለልና ራስን ከፍ ከፍ ማድረግ እኔ የማልወደው ባህሪ ነው ማለት ነው። በጣም አልወድም። ፋሲካ እዚህ ጋር እንደ እውነት የተናገረችበት ነገር አለ። እሱም ምንድን ነው? የ13 ዓመት ልጅ እንዳላት እሷ ደግሞ ልጅ እንደሌላት አድርጋ ነው የምታወራው። ምንም ምን አግብታ እንደማታውቅ ምናምን ነገር ነው። አሁን ግን እውነቱን ራሷ እየዘረገፈችው መጥታለች። ራሷ ራሱ አግብታ እንደምታውቅ እንደውም ስለ ባሏ ስላለ ሁኔታ ስለ አልጋ ሁኔታ ራሱ ስታወራ ነበር፣ ሚዲያ ላይ ሊወራ የማይችል ማለት ነው። እሺ ይሁን። ግን እዚህ ጋር እውነት ለመናገር ጦርነቱ ከባድ ነው። እንግዲህ የጓደኛሞች ጦርነት ማለት ነው። እና እዚህ ጋር ፋሲካ የ13 ዓመት ልጅ ደብቃ ያለችው ነገር እሱን እኔ ፋሲካ ሳትል በፊት ራሱ ፍርደው ሳትል በፊት እኔ በፊት ያለ ሰው ይህን ምስጢር ያወጣ አለ ማለት ነው። እንደውም ሁለቱ ነፂና ወንዱና ሴቷ የእሷ ልጆች ናቸው የሚባል ምስጢር ወጥቷል ማለት ነው። የሚያውቃት የሀገሯ ልጅ የሆነ ሚስጥሩን አውጥቶት ነበረ እና አሁንም ላይ እንግዲህ የ13 ዓመት ልጅ እንዳላት የት ደብቀው ነው የሚለውን ነገር እሱን እውነት ነው የተናገረችው። ፋሲካም እውነት ነው የተናገረችው። ግን ያም ይሁን እውነትም ስናገር ምንም ይበል እኔ ያስጠላኝ ነገር ሚዲያ ላይ ወጥተው እዚህ ጋር በቃ ሚስጥር መዘራዘር፣ መተማማት ምንድን የሚሉት ነው? እኛ ከእናንተ ምን እንማራለን? እናንተ ታላላቅ ዩቱበሮች ናችሁ። እሺ እና እኛ ከእናንተ ምን እንማር? እስኪ ቪዲዮውን አስገባላችኋለሁ ማለት ነው። ከሁለቱም ትንሽ ቀንጨብ ቀንጨብ አድርጌ የተንቢ ፋሲካም ያለችውን የተንቢም ያለችውን እንግዲህ ጦርነቱ
አድርሼ ከዛ በኋላ no ድሃ ማግባት፣ no በክራይ መኖር፣ ድሃ አላገባም ብዬ እናንተ
ብዙዎቹ ትዳር ቤተሰብ ያዘነበት ስለሆነ እኔ ልንገር ልክ ልክሽ ማናችሁም ቢሆን እናገራለሁ።
ሁለት ልጅ ካለ የኔም ትዳር አልፈልግም።
መርቄ ቤተሰቦቼ ያዘኑበትን ነገር ማድረግ አልፈልግም። ግን ተውት። አብረን በልተናል፣ ጠጥተናል። አሽሙር ምናምን ይሄ የመንደር ወሬ የሰፈር ቡና እየተጠጣ የሚወራ ወሬ ነው። እኔ ለዛ ቦታ ጊዜ ቆይ ቆይ ለዛ እኔ ቅድም ጀምሬያለሁ አይደለ? አስጨርሽኝ አስጨርሽኝ። እኔ ጊዜ የለኝም በጣም እኔ የለውም ሄጃለሁ። ስራ ላይ ነኝ፣ busy ነኝ።
ጠዋት ሌሊት እወጣለሁኝ።
ወይ ራስ መቆለል
ከዛ ማታ ከምሽቱ ከጅብ ጋር ተጋፍቼ የእናት አባቴ ቤት ገብቼ የማንኮራፍፍ ሴት ነኝ።
መጣለው ነገር።
ከዛ ነገው ስራ የሚሄድ ልጅ ነኝ። ለእናንተ የመንደር ወሬ፣ የቡና ቤት ወሬ፣ የኢሞና የዋትሳፕ ፍትፈታ ወሬዎች እኔ አይዋጥልኝም። እኔ የለውም። እኔ የት ነኝ? እናንተ የት ናችሁ? እዚህ ጋር ነው ማሰብ ያለብን።
እንግዲህ እንዳዳመጣችሁት ነው፣ የብዙዎቹ ትዳር እናውቀዋለን አለች። በእርግጥ እስካሁን ድረስ ፋሲካ ትዳር ከያዘች ጀምሮ ምንም የሰማነው ነገር የለም። እንግዲህ የልጅም እናት ልትሆን እርጉዝ ናት። አላህ የልጅ እናት ያድርጋት ኢንሻአላህ። እና የተንቢ ደግሞ በቃ አሁን ሰዓት ላይ ትዳር መያዝ ልክ በጣም ችግር እንደሆነ ምናምን አድርጋ የምታስብ ይመስለኛል። ብር ብቻ፣ ብር ደግሞ ልጅ አይሆንም፣ ቤተሰብ አይሆንም፣ ፍቅር አይሆንም። ብር ብቻ ማባረር ጥሩ አይመስለኝም ማለት ነው። አንደኛ አሁን በእሷ ራሱ ልጅም ቢኖራትም፣ በእርግጥ አዎ ልጅ ስላላት ይሆናል እንግዲህ ትዳር አልፈልግም እያለች ለሌሎቹም ትዳር እንዳይይዙ አርአያ ለመሆን የምትፈልገው ማለት ነው። ግን እሱ ልጅም ስላላት ሊሆን ይችላል። ግን ልጅ እንደሌላት አሁንም ትሞግታለች። አንዳንድ ጊዜ ደግሞ አግብታ እንደሆነ ምናምን ትናገራለች። ግራ ያጋባል ማለት ነው። እና እዚህ ጋር ግን ያው ሚስጥሩን አውጥተዋለች ፋሲካ፣ የውስጥም ስለምታውቅ የ13 ዓመት ልጅ እንዳላት ማለት ነው። እሺ፣ እና አሁን እዚህ ጋር ደግሞ ትዳር የያዙትን ወይም ደግሞ ትዳር መጥፎ እንደሆነ፣ ትዳር ውስጥ እንዳይገቡ፣ ሴቶቹ ትዳር ውስጥ እንዳይገቡ ልክ ትዳር መጥፎ እንደሆነ አድርጎ ማሰብ ጥሩ አይደለም። እንግዲህ እኛ እንዳወዳደቃችን ነው። ጥሩ ትዳር መርጠን ከወደቅን ጥሩ ይሆናል። ስጦታው ደግሞ ከአላህ ሱብሃነሁ ወተዓላ ነው። ከአላህ ጥሩ ትዳር ከተሰጠ ጥሩ ትዳር አለ፣ ጥሩ ትዳር የለም ማለት አይቻልም ማለት ነው። እና ጦርነቱ እንግዲህ በጣም አባብሰውታል። ለማንኛውም ቢቻል ቢቻል ብናስታርቃቸው መልካም ነው። ምክንያቱም የዛሬ ሰው አንዳንድ ጊዜ የሚያባብስ እንጂ የሚያስታርቅ የለም እና ጓደኛሞች ናቸው፣ ብናስታርቃቸው መልካም ነው ላለሁኝ። ያው ለዛሬ የነበረ ቪዲዮ ይህንን ይመስላል። በያላችሁበት ሰላማችሁ ይብዛልኝ። አላህ ሀገራችንን ሰላም ይመልስልን። ሀገራችን በዚህ ሰዓት እንግዲህ አስጊ ሁኔታ ላይ ይገኛል። ቢሆንም ግን አልሐምዱሊላ ብዙ ድል እየተመዘገበ ነው። ስለዚህ ሀገራችን ታሸንፋለች። ወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ጎረምሳ ልጅ አድርሼ የምኖርለት፣ በቃ የምኖርለትን አድርሼ ከዛ በኋላ no ድሃ ማግባት፣ no በክራይ መኖር፣ ድሃ አላገባም ብዬ እናንተ
ብዙዎቹ ትዳር ቤተሰብ ያዘነበት ስለሆነ እኔ ልንገር ልክ ልክሽ ማናችሁም ቢሆን እናገራለሁ።
ሁለት ልጅ ካለ የኔም ትዳር አልፈልግም።
መርቄ ቤተሰቦቼ ያዘኑበትን ነገር ማድረግ አልፈልግም። ግን ተውት፣ አብረን በልተናል፣ ጠጥተናል። አሽሙር ምናምን ይሄ የመንደር ወሬ፣ የሰፈር ቡና እየተጠጣ የሚወራ ወሬ ነው። እኔ ለዛ ቦታ ጊዜ፣ ቆይ ቆይ፣ ለዛ እኔ ቅድም ጀምሬያለሁ አይደለ? አስጨርሽኝ አስጨርሽኝ። እኔ ጊዜ የለኝም በጣም፣ እኔ የለውም፣ ሄጃለሁ፣ ስራ ላይ ነኝ፣ busy ነኝ። ጠዋት ሌሊት እወጣለሁኝ። ከዛ ማታ ከምሽቱ ከጅብ ጋር ተጋፍቼ የእናት አባቴ ቤት ገብቼ የማንኮራፍፍ ሴት ነኝ። ከዛ ነገው ስራ የሚሄድ ልጅ ነኝ። ለእናንተ የመንደር ወሬ፣ የቡና ቤት ወሬ፣ የኢሞና የዋትሳፕ ፍትፈታ ወሬዎች እኔ አይዋጥልኝም። እኔ የለውም። እኔ የት ነኝ? እናንተ የት ናችሁ? እዚህ ጋር ነው ማሰብ ያለባችሁ። እኔ